እንዳትገባ ቆይ። Okay፣ ለማንኛውም አሁን አንድ ነገር አመጣልሃለሁ። ልብስ ማለት ነው። እንደዚህ ሆነ ከእኔ ጋር የምትበላው ልብስ። Yeah። ከዛ ምግቡን አመጣዋለሁ፣ እንበላለን። እና ደግሞ እዚህ ነው የምትለብሰው።
እየቀረጸ ነው እንዴ አሁን?
ሽንት ቤት ገብቷል። ምግቡ መጥቷል። እንደምትወደው ተስፋ አለኝ። የዛሬው date እንግዲህ በክብር ነው።
እኔ ገርሞኛል ብቻ እስካሁን።
ይሄ መኮሮኒ በጣም ውድ መኮሮኒ ነው። ህፃን እያለሁ እየበላሁት ነው። ከዛ በኋላ እንግዲህ ከምሳ በኋላ፣ ከእራት በኋላ እዚህ ጋር እንደፈለግ ማንሳት ትችላለህ፣ እንደፈለግ ማንሳት ትችላለህ። አሁን መብላት እንችላለን።
3 ዓመታችን ደረሰ አትይኝም? ገና ነው።
Date በቤታችን።
አጠገብሽ።
ወይኔ እንትኑ ግን እንደዚህ አልተንጋደድም ወይስ አይኔ ነው?
አጠገብሽ እንኳን እንደው እንዳንቺ አይነት ያብዛልን።
ሁሌ ነው የምትለው፣ እንዳንቺ አይነት ያብዛልን። ደስ ይላል።
እንደ ሳምሪ አይነት ሰው ያብዛላችሁ፣ ያድላችሁ። ለወንዶች፣ ለሴቶች ሳይሆን።
እንዴ?
ሴቶች ምን ያደርግላቸዋል?
Okay፣ ይሄ ነገር እንደዚህ አትቅዱ ተብሎ ነበር፣ እንደዚህ ቅዱ ተብሎ ነበር። አየህ።
ወይን ሳይሆን የምንጠጣው።
ያው orange ነው፣ አልኮል አልጠጣም። ስለዚህ
Delicious. Fantastic.
Fantastic. አይ በጣም ነው የሚገርመው። 100% orange.
ይባረክ። መልስ በሰማይ ነው።
ኧረ አንተ ልጅ ተው። ፍቅሬዋ ደባልቅልኝ።
እንዴት ነው የምበላው? እኔ ሳልደባልቅ?
ተደባልቆ ነው።
በጣም ወፍራም ስለሆነ።
Yeah፣ መኮሮኒ በጣም ወፍራም ነው። ግን ታውቁታላችሁ፣ colorful የሆነ መኮሮኒ፣ በ color የተሞላ መኮሮኒ ማለት ነው። በጣም ደስ የሚለው። እውነትም ከራሴ ሰርቼው።
የበላና የተማረው ወድቆ አያውቅም።
እንዴት ነው ከስራ መልስ እንደዚህ?
ሁሌ።
ሁሌ? Okay.
ከእኔ ጭራሽ አልጠገብኩም።
Of course. እኔ ይህንን ለማዘጋጀት ያው ቅድም
መጽሐፍ
ከፊሎ ጋር፣ yeah፣ ቅድም ከፊሎ ጋር Spaziergang walk ወጥቻለሁ ያልኩህ ውሸቴን ነው። ወጥቻለሁ፣ ግን የወጣሁት እንዳለ ዕቃ ለመግዛት ፈልጌ ነው የወጣሁት።
በመኪና?
በመኪና አልወጣሁም። ምክንያቱም ሰፈር ውስጥ መኪና መንገድ ላይ ታውቃለህ ነው የወጣሁት። ሰፈር ውስጥ shopping ውስጥ እንዴት ነው በመኪና የምሄደው?
እዛ ሲታክ ነው የሄድሽው? በእግርሽ ነው የሄድሽው?
ግን እነዚህ በመኪና ሱፐርማርኬት በመኪና ይዤ ነው የመጣሁት። ምክንያቱም ለምሳሌ በቃ ሰዓቱ በጣም ሲሮጥብኝ መኪና ግዴታ መውሰድ አለብኝ። ምክንያቱም ያለ መኪና በጣም ከባድ፣ አብሶ ሰዓቱ እየሮጠ።
እኔን አበራሽኝ። ምሽቱን አበራሽኝ።
ቢሆን አሪፍ ነው።
የእውነትህን ነው። አይ እንደዛ ከፈለግ ችግር የለም። ደስ ይለኛል፣ ደስ ይለኛል።
ሁሌ በጣም ስለራበን ጥለናችሁ
እኔ በጣም ርቦኛል። እራታችንን ከበላን በኋላ እናገኛችኋለን። ምክንያቱም ሆዳችሁ ሊጮህ ይችላል። እኛም ዝም ብለን እየበላን ከምናሳያችሁ ጨርሰን እናወራለን ማለት ነው።
ሰው ሲጠግብ በቃ ይደክመዋል።
ደከመን።
እንዲሁም ደክሞኝ ነበረ። አሁን ድጋሚ ስጠግብ የባሰ ማለት ነው። አልጋ ላይ ልተኛ
እዛ ከሆነ ሻወር መግባት አለብን። በቀዝቃዛው።
ከዛ እንድነቃ የፈለግሽው ማነቃቃት ነው። ብቻ በጣም ደስ ይል ነበረ። እውነት ተባረኪ።
ያው እኔም ነው።
እና
ቆይ ቆይ፣ እኔ ነኝ የምገባው መጀመሪያ፣ እኔ ነኝ የምገባው። አንድ ወደዛ ዙር ነው አንተ ወደዛ ዙር ነው እኮ ያልኩት። Completely ዙር። Yeah፣ እውነት ብትዞር እንጣላለን። Okay ና ቆይ።
Wow.
ሂዳ ወደዛ ወደዛ አትሄድም። እኔ ጋር ምን ትሰራለህ?
ተኛ ነው።
አአ መተኛት አይፈቀድም።
እዚህ ላይ እንዳልወጣበት ይበላሽ። የልደቴ ቀን ነው ትዝ ያለኝ።
የልደቴ ቀን ወይስ የኔ ልደት ቀን ትዝ ይላል? የመጀመሪያ ልደት ቀን ነው። የኔ ልደት ቀን ሆኖ በንጋታው ነው እንጂ በዛን ቀን ሳይሆን በንጋታው አይደል? ያንተ ነው እንጂ።
የአንቺ ልደት ሆቴል ላይ።
ነው፣ ያንተ ነው። No, ቤት ውስጥ ነው እንጂ። ሆቴል ላይ ያ ግን ይሄ አሁን ቤታችን ነው። ቤታችንም ግን እንደዚህ እንደውም የመጀመሪያ intro ኣችን የነበረው ቪዲዮ በአኩፋ ነበር። እሱ የማን ልደት ነበር?
ልደት እኮ አይደለም።
ልደት አልነበረም።
ምን ታደርጊ?
Okay.
ባስኮስ ምን እዚህ ውስጥም አለ? መክፈት አለብኝ።
እንዴት ነው?
ቁልፉ?
ቁልፉ ነው እኮ አለቀው መቼስ እዚህ ውስጥ።
ኧረ ይህቺ ምንድን ነው?
ስጦታ ነው። እንዳሰብሩ ደግሞ ስበረው አሉ። ግን ና ና ና ና ና ና ና እዚህ ጋር ና እዚህ ጋር ነው የሚያፈታው።
አይከፈትም።
ወይ መከፈትም አለበት ግድ ነው።
አየር ብዱ። ምንድን ነው?
ምንድን ነው? እርጉዝ ነኝ። ሂዶ ሲስቱ ልጅ ሊመጣልሽ ነው። Oh my God. እንትን
እርጉዝ ነሽ? እስቲ ማርያም። የምር እርጉዝ ነሽ? አትዋሽ። Fake አይደለም ይሄ።
Okay.
ፍቅር አትዋሽ።
ለምንድን ነው?
ማርያምን የሸወድሽኝ ከሆነ ግን አለቀልሽ።
ለምንድን ነው የምትስቀው? እኔ
አላውቅም። Artificial ከሆነ ግን ተበላ።
እንዴት ነው የምበላኝ?
ፍቅር እውነት ንገሪኝ።
እውነት እኮ ምን ነው?
የእውነት እርጉዝ ነሽ?
እና
ፍቅር አትቀልጂ።
እና አሁን ይሄ ምኑ ነው fake የሚመስለው ፍቅሬ?
አይደለም፣ እውነቱን ንገሪኝ።
እውነቱን ከዚህ በላይ እውነት እንዴት ልንገርህ? ይኸውልህ ለፍቼ ተለለ ውሸት ነው የምለፋው።
እኮ ፊሎ ትሙት በይ።
ኧረ ብሽ ብዬማ አልምልም።
እሺ አንተ
በአንተም አልምልም።
እሺ እውነቱን ንገሪኝ።
እንደ እኔ እንዴት ነው በትሙት የምለው? ማንም ሰው አይሞት ለምደ በዛ ነው።
አይ የምር ተናገሪ።
የእውነት ነው።
እውነት ግን እውነት እንደሆነ ታውቂያለሽ።
እውነት ታዲያ ውሸት ነው?
እኮ እውነት እውነት ብሎ ዝም ብሎ ማላ እውነትሽን ነው።
አይ እውነቴን ነው። አሳይቻቸዋለሁ።
ሁለተኛ አባት ልታደርጊ?
ሁለተኛ አባት።
አንቺ እውነትሽን ነው?
እስካሁን prank ነው እንደሆነ ነው።
እስቲ ማርያምን።
ማርያምን።
ወይኔ እኔ ግን ስደሰት አያስታውቅም። እውነት።
እንዴ?
የምር ደስ ብሎኛል፣ ግን እንዴት አልጮህ እንደሴት።
እኔ የኔ ሳቅ ነው እንጂ እኔ ገረመኝ።
ግን እንዴት መቼ ሄደሽ test አድርገሽ ነው?
ዛሬ።
እስቲ ማርያም።
Yeah.
እኔ እውነት ግራ ነው የገባኝ። ምን እየተካሄደ ነው? ማለት ምንም አውቀው ነገር የለም። ምንም ማለት ነው። ወንድ ነው?
እንዴ? ኧረ እሱ በል እኔ አላውቅም።
መጣ ማለት ነው።
Yeah.
መች ነበር መምጣት የነበረበት?
ከ4 ቀን በፊት።
እስቲ ማርያም።
Yeah.
እና ጠርጥረሽ ነበር?
Yeah.
ከ4 ቀን በፊት እያወቅሽ ነበር?
Yeah. እንዴት ነው የማውቀው ግን ግዴታ
እኮ ከ4 ቀን በፊት ሲቀር አውቀሽ ግን አልነገርሽኝም።
Yeah. No ማለት ማርገዜን እኮ አይደለም።
እኮ አለመምጣቱን አውቀሻል።
Yeah.
አንድ ቀን ሲቀር 2 ቀን 3 ቀን ጠበቅሽ።
Yeah.
ሳትነግሪኝ።
Yeah.
አንቺ
ግን ያልነገርኩህ ለምን ይመስላል?
Surprise ለማድረግ።
እና
አሁን ገባኝ። ይሄ ሁሉ surprise ገባኝ። አሁን የገባኝ።
አሁን ገባኝ።
ይሄ ግን ከነጭራሹ አልጠበቅኩም።
Exactly እንደዛ ነው ያሰብኩት። ደግሞ ሁለተኛ ልጅ ላይ ስትፈልግ ነበር።
Congratulation።
Congra
እንኳን ደስ አለ።
እንኳን ደስ አለ። ደስ ይላል።
ቀስ በቀስ ነው እንጂ።
ጀመረው እንግዲህ ቀስ በቀስ ምን እላለሁ እና ያው በዚህ የመረመረች ምክንያት በጣም
ጭራሽ የት ነው የተመረመርሽው?
ሆስፒታል ነው።
አትቀልጂ። የት ሆስፒታል የተመረመርሽው?
እና እኔ ራሴ ያደረኩት ነው የመሰለህ?
Yeah. ታዲያ ሌላ ቀን የምታደርጊው እንደዛ ነው?
No.
ታዲያ ምንድን ነው የሚለየው?
ይሄ የእነሱ የራሳቸው ነው ሐኪም ቤት የሚኖራቸው ይሄ።